የአማራ ልጆች ኧረ ተው እንተሳሰብ። እኛ እኮ በዓል ምን እንደሆነ እኮ አናውቅም። በዓል ማለት እኮ ዘመድ አዝማድ አብሮ ሲበላ አብሮ ሲጠጣ ነበር እኮ። የአማራ ልጅ ዛሬ ሜዳ ላይ ወርቆ እንዳልሆነው ሆኖ እምነትክን እምነቱ በእምነቱ ክርስቲያን ነህ ብሎ ክርስቲያን ተቀጥቅጦ፣ ሙስሊም ነህ ተብሎ ሙስሊሙ ተቀጥቅጦ፣ ቁርአኑ ተቀዶ ሽንት ቤት ገብቶ፣ መስጊዶቹ ነደው፣ ቤተ ክርስቲያኑ ቄሶቹ ቆባቸው ሽንት ቤት ገብቶ መስቀላቸውን ተነጥቀው ተደብድበው ማህተብ አታረጉም ተብለው በማንነታቸው ተቀጥቅጠው። አዎ አዎ፣ ታዲያ አማራዬ ምን ደስታ አለክ? እንዲሁም በስልጤ ዞን የሚኖሩ ውድ የአማራ ተወላጆች አትኖሩም፣ ማህተብ አድርጋችሁ አትማሩም እየተባሉ ለሚቀጠቀጡ ለሚገደሉ እናንተስ ምን ትላላችሁ? ይሄ ታዲያ ያመም ሀገር ሰላም ናት ወይ? እኛ እኮ ዛሬ ሚዲያ ላይ ወጥተን እንደፈለግን የምናገረው እንደፈለግን የምንተቸው ሀገር ሰላም ነው። ሀገር አለች ትንሽ ስለተባለ ነው። ግን ሀገር የለንም። ነገ ጧት የማንም በየቤቱ ባሪያ እየተባልን ተሸጥን ነው የምንኖረው ሰው ሀገር ላይ። እንደፈለግን ሀገራችን ላይ ነፃነት ልንኖር አንችልም። ነፃነትን የምንኖረው አንድ ሆነን ተናበን ስንሰራ ነው። የአማራ ልጅ ተናበብ፣ የአማራ ልጅ ወደ ራስ ተመለስ። እኔ እዚህ ጋር እንትና እንትና አላልኩም። ማዕዚ ምሳሌ አረኳት እንጂ ማለት ነው። በክፉ አይቻት አይደለም። እወዳታለሁ፣ አከብራታለሁ። ግን ማዕዚ ይሄን ነገር ከመስራት ተቆጠቢ። ይሄንን አርግዣለሁ ከነባ ምናምን ነገር ይሄ ካንቺ አይጠበቅም ማዕዝዬ። ባለፈውም ሰርተሽ እኔ እውነቴን ነው አይቼዋለሁ፣ ግን ሌላም ሰው ልኮልኛል። ማዕዚ ምን ሆና ነው ያችን የመሰለ ልጅ እያሉ ነውና ይሄ ከዚህ ነገር ብንቆጠብ፣ ምክንያቱም የኛ ሰው አንጀቱ ቆስሏል። በአሁኑ ሰዓት ትንሽ ነው የሚበቃው፣ ትንሽ ነው የሚበቃው። በአሁኑ ሰዓት የመኖርና ያለመኖር ዋስትናችን ነው። እኔም እንደምላችሁ አላውቅም። አንዳንዴ አማርኛው ራሱ ይጠፋብኛል። የሀገሬ ሁኔታ፣ የህዝቤ ሀገር ኖሯቸው እንደሌላቸው ለሆኑት ወገኖቻችን አማሮች፣ አማራ ባበላ ባጠጣ እጁን የተነከሰ የአማራ ልጅ እና እባካችሁ እባካችሁ እህቶቻችን እባካችሁ ከእንደዚህ አይነት ነገር ተቆጠቡ። አብሶ የአማራ ልጆች ክፍተት እርስ በራሳችን አንድ ሆነን ተናበን እንስራ፣ እንዋደድ። ሰው ከሰው ሲጣላ እናስታርቃቸው። እህቶቻችን በሚዲያ ሊጋጩ ይችላሉ፣ ግን እናስታርቃቸው። ነገርን አናጋግል። ስንት ትላልቆች አላችሁ፣ ግን የትልቅ ትንሾችን በጣም ብዙ ሞልታችኋል። አብሶ የአማራ ልጆች ተብዬዎቹ በጣም ብዙ እና እባካችሁ እባካችሁ እኔ ወዳችኋለሁ፣ አከብራችኋለሁ። ግን የአማራ ልጅ ያለበት ሁኔታ እኛም እኮ እንችልበታለን እኮ ድራማ ለመስራት ብዙ ነገር እኔን ታውቁኛላችሁ አይደለ? በዘፈኑ በመንዙማው ብዙ ነገር በቻናል የሚቀርብ ዛሬ ግን አማርነት ያስገድዶኝ ነው እንቅልፌን አጥቼ ጀርባ እየተቃጠለ live ላይ የማድረው እንጂ ወድጄ አይደለም። እንደናንተ ቀን ቀን እኮ ስራ እየሰራሁ እኮ live ላይ መግባት እኮ እችላለሁ፣ classical እየከፈትኩ። ያ ግን አይደለም። አንዳንዶቻችሁ ምንም የማይገባችሁ አላችሁ። እና እባካችሁ እባካችሁ እላለሁኝ። እባክሽ ማዕዝዬም ሌሎቻችሁም ከማዕዚ ብዙ ትምህርት ልንማር እንችላለን። ነገ ደግሞ ሌላዋ እንደዚህ እንደ ማዕዚ አይተሽ የማዕዚን ኮሜዲያ እንደሰራችሁ አይተሽ ሌላ ደግሞ እንዳትሰሪብን የአማራ ልጅ እባካችሁ። እኛ አንጀታችን ቁስል እርር ብሏል። እባካችሁ የአማራ ልጆች ለወገናችሁ ድምፅ ሁኑ። ችግር የለውም ድምፅ ሁኑ። በቻላችሁት አቅም በቪዲዮ ስሩ፣ live ስሩ፣ ግቡበት። ችግር የለውም። ሚዲያውን ማነጋገሪያ እናድርገው። ተጽዕኖ ፈጣሪ ሚዲያ እናድርግ። የአማራ ልጆች አሁንም ልትነቁ ይገባል። እባካችሁ እባካችሁ። እና ይሄንን ይመስላል። እኔ ማዕዚ እወድሻለሁ፣ አከብርሻለሁ። ሁለተኛ ግን እዚህ ቦታ ላይ ስለ ነባ ስለ እመቤት ካሳ ሁለተኛ እዚህ ቦታ ላይ የምትገኝም አይመስለኝም። እዚህ ቦታ ላይ የምትገኝ አይመስለኝም። እኔ ውድት እወድሻለሁ፣ አከብርሻለሁ። በርቺ፣ ጠንክሪ። ሌላ ነገሮች በጣም ብዙ ቪዲዮዎች ሌላ ፊት እንደምትሰሪያቸው ፍትፈታዎች በጣም ብዙ አሉ። እነዛን ብትሰሪ መልካም ነው እላለሁኝ። እስኪ እንግዲህ next ወደ ሌላ ቪዲዮአችን እንቀጥል ማለት ነው።
ግን በቃ እንደ አንድ ብዙ የምትሰሪያቸው ነገሮች በቃ ደፋር ነሽ፣ በጣም ጎበዝ ነሽ። በዛ ጉብዝናሽ ላይ ግን እንደዚህ አይነት ነገሮችን ባትናገሪ ለማለት እንደ ምክር ጭምር ነው እንጂ ያኔ ቁጣ ምናምን አይደለም ማለት ነው። ዘሙ ተመልሶልሻል ብዬ ተስፋ አድርጋለሁ። ካስቀየምኩሽ በጣም ይቅርታ ጠይቃለሁ ማለት ነው። ሌላው ደግሞ ወደ ሌላ ፕሮግራም ሲሄድ በጣም የማከብራት የምወዳት እንዲሁም ለአማራ ጀግና በቃ ቻናሏ እየተዘጋ ብዙ ነገር እየተሰደበች ዜድ ኳታሬ ማለት ነው። ዜድ ኳታሬ ከዩቲዩበሮች በጣም የምወዳት የማከብራት በጣም ነው የማመሰግነው። ለእኛ ሽምግልና ለእኔና ለዘሙ ሽምግልና ብለሽ የሰራሽው ቪዲዮ በጣም በሰዓቱ ተሰምቶኛል። ግን እኔ እዚህ ደረጃ ላይ እንደርሳለን ብዬ አስቤ ሳይሆን ዘሙ እህቴ እንድትመከርልኝ ስለፈለኩ ነው። እና በጣም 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 እንደ ጥፋተኝነት ካየሽብኝ ዜድ ኳታሬ ከልብ ይቅርታ አድርጊልኝ። በጣም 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 የምወዳት የማከብራት YouTuber ናት። በጣም ለአማራ ድምፅ እስከ መጨረሻ ተጀምሮ እስከሚያልቅ እስከ መጨረሻ ድረስ በአማራነቷ የማትደራደር ሴት ዜድ ኳታሬ ናት እና በዚህ አጋጣሚ ሁላችሁም አመስግኑልኝ። አዲስ ቻናልም አላት፣ እየገባችሁ subscribe አድርጉላት። እኔ የምታውቁኝ መቼም 4000 subscribe አለኝ እና 4000 subscribe አለኝ። እናንተ ቻናሏን በማበረታታት እንዲሁም በራሷ ብቃትም የምትበረታታ የምትጠነክር ልጅ ናት። ዜድ ኳታሬ የአማራ በቃ ደጋፊ በጣም እንዴት በላችሁ ደጋፊም ባይሆን ብዙ መስዋዕትነት የከፈለች ሴት ናት። በቃ ባጭሩ እኔ ማውራት የማይጠበቅብኝም ስለሷ ማለት ነው። ቻናሏ ላይ ብዙ ትላልቅ ሰዎችን ትላልቅ በቃ እውቅና ያላቸውን ሰዎች አቅርባ የምትጋብዝ እና ስለ ሀገሯ የምትደራደር የምታወራ ስለ ሀገሯ ማለት ነው። አንድም ቀን ሌላ ቪዲዮ ሰርታ አታውቅም። ሁል ጊዜ ከአማራ ጎን እንደቆመች፣ ሁል ጊዜ የወገኗ ደም እንዳሳሰባት ሁል ጊዜ ማለት ነው። በተለያየ አጋጣሚ በቤቷ ብትሄዱ በቃ በእንደዚህ አይነት case እንትን የምትለው ማለት ነው የምትሰራውም ሆነ ተግባራዊ እያደረገችው ያለችው ዜድ ኳታሪ ትባላለች። በዚህ አጋጣሚ ዜድ ኳታሬ በጣም በጣም ከልብ ነው የማመሰግነው። ይሄ ጥፋት መስሎ ከታየሽ በጣም ይቅርታ ብያለሁ። ዝቅ ብዬ በቪዲዮ ወጥቼ በቪዲዮ የወጣሁት ላንቺ ብዬ ነው እና ዝቅ ብዬ ይቅርታ አድርጊልኝ ዜድዬ፣ ጥፋቴ ጥፋት መስሎ ከታየሽ ይቅርታ አድርጊልኝ። እኔ በማንም በምንም አልደራደርም፣ ግን ከኔ በላይ ለሚያውቅ ሰው ከኔ በላይ የሚያውቅ ሰው አለ አይደል? አሁን እኔ ድምጽ ብሆን ማንም አያየኝም። ገባሻ? እኔ ድምጽ ብሆን አሁን ምንም ማንም አያየኝም። ግን የልቤ በልቤ ሆኖ እንዴት ነው የወገኖቼ ደም የወገኖቼ ስቃይ እንቅፋት ሳይቆጨኝ ሳያስለቅሰኝ ቀርቶ አይደለም። በጣም አልቅሼ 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 አሁን ላይ በቃ ምንም አይነት መፍትሄው ከእርሱ ይምጣ በጸሎት ላይ ነው ያለሁት ማለት ነው። እኔ ብዙዎቻችሁ እንዲሁም እምነትዬም በጣም
ሲስዬ የኔ ውድ እህት በጣም በጣም አርጌ ነው የማመሰግንሽ። ፈጣሪ ያክብርልኝ። እኔ ከምልሽ በላይ ይቅርታ ያለው ልብ እኔ በጣም ይቅርታ ለእኔ በጣም ትልቅ ነገር ነው። ሰውን ዛሬ ተናግሬው ነገ ይቅርታ ማለት ለእኔ በጣም ቀላል ነገር ነው እና አንቺ ግን ዘሙዬን ይቅርታ በቃ ስላልሽ እንደዚህ እንትን ስላልሽ በጣም አመሰግናለሁ። ለእኔ ግን ይሄ አይገባም። የኔ ምርጥ የኔ መልካም እኔን ለምታከብሩ የአማራ ልጆች የኔን channel share የምታረጉ subscribe፣ አንዱ ቻናል ቢዘጋ ሁለተኛው ቻናል እንደዛ በቃ የምታረጉ ልጆች ስታረጉ የነበራችሁ እህት ወንድሞቼ ለእናንተ በጣም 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 ትልቅ ክብር አለኝ። አማርነት ኩራት ነው። አማርነት ለእኔ በቃ ትልቅነት ነው። ከአማራ መወለድ ማለት እንጃ አማርነቴን በጣም ነው የምወደው። በቃ የአማራ ልጅ ማለት አስተዋይ ነው። የአማራ ልጅ ማለት ይቅርታ ልብ ያለው ነው። የአማራ ልጅ ማለት ሩህሩህ ነው። የአማራ ልጅ ማለት አዛኝ ነው። እንደዚህ ተናበን ስንሰራ ደስ ይላል ማለት ነው። ክፍተት ሲኖርብን ራሳችን የተራረምን ማለት ነው። እና እኔም በጣም በጣም ፈጣሪ ያክብርልኝ ዚስዬ። እኔ ለእኔ ይሄ አይገባም። በጣም ነው የማመሰግነው። እውነት ከምልሽ በላይ ለእኔ ቃላት ያጥረኛል። በጣም አመሰግናለሁ። አክባሪዎቼ ክበሩልኝ ብያለሁኝ። በጣም ነው የማመሰግነው። እስኪ ወደ ዘሙዬ እንሂድ። እሺ ዘሙዬ እንግዲህ እናመሰግናለን። በጣም ነው የማመሰግንሽ። ክብር በይልኝ።
ዘሙዬንም የማታውቋት ቤተሰብ አድርጓት፣ አበረታቷት፣ share አድርጉላት ማለት ነው። ጀግኒቱ ዘሙዬ በጣም confidence ዋን ደስ ይለኛል። እንግዲህ በጣም በጣም ነው የማመሰግነው። ቪዲዮ ያው እየረዘመብኝ ነው። ሁላችሁንም ከልብ ከልብ አመሰግናለሁ። ይህንን አክብራችሁ ስለተታረቃችሁ አላህ ያክብርልኝ፣ የማታውን እንጀራ ይስጣችሁ ብያለሁ። የምወዳችሁ የማከብራችሁ እህቶቼ የኔ መልካሞች በጣም ነው የማመሰግነው። ለእኔ ግን ምስጋና ይገባል ማለት ነው። ክበሩልን። በሌላ ቪዲዮ እስከምንገናኝ ሰላሙን ተመኘሁላችሁ። Bye bye።
ዜድ ካታር ቲዩብ የእርስዎ የመረጃና የመዝናኛ ማዕከል። ዜድ ካታር ቲዩብ።
ተነሳ ተነሳ ልቤ።